ሰላም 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 ለእናንተ ቅዱሳን፣ በውጭ ሀገር አላችሁ፣ በኢትዮጵያ ውስጥ አላችሁ፣ ይህንን ቪዲዮ ለምትከታተሉ የእግዚአብሔር ጸጋና ሰላም ለእናንተ ይብዛ ይላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ እድማችን እድሜ ጨምሮ ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። የእግዚአብሔር ሰው ነቢይ ዘማች ዳንኤል ይባላሉ። ሰላም ለእናንተ ይሁን። ቀጥታ ፕሮግራማችን ጀምረናል። ከሐዋሳ ነው ዘማች ዳንኤል። ስለዚህ እግዚአብሔር አስደናቂው ነገር እንደሚያደርግ አትጠራጠሩ። ስለዚህ ድንቅ ነገር እግዚአብሔር በቦታችን ላይ እንደሚያሳይ አትጠራጠሩ። ስለዚህ አድርጉ የምንላችሁ ነገር ብታደርጉ ለእናንተ ተሻለ ይሆን። ዛሬ እግዚአብሔር አምላክ በአልጋ ላይ በቤት ላይ ሆናችሁ ለምትጨነቁ ለምታስቡ እግዚአብሔር እንደሚናገራችሁ በሙሉ ተስፋ ሆኜ እናገራለሁ። ሰላም ለእናንተ ይሁን። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚህች ሰዓት በኢየሱስ ክርስቶስ ስም ስግደት ላንተ ይሁን። በፊት እንድንገኝ ቅዱሱ ቃል እንድንሰማ ስለረዳህን ነፍሳችን ከመሞት ዓይናችን ከእንባ እግራችን እንዲሁ ከመሰናከል ጠብቀ ጤንነትና ሰላም ሰጥተ ንጹሕ ሕሊና ንጹሕ አእምሮ ሰጥተ በፊት እንድንገኝ ይሄ እድል ስለሰጠን በኢየሱስ ስም ስግደት ላንተ ይሁን። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት ለሚዘጋጁ ለሴት ልጆች ለወንድ ልጆች እግዚአብሔር በቃል እንድትናገራቸው እንድትናገረን በኢየሱስ ጸልየናል። በዚህ ሰዓት በስደት ውስጥ ያሉ በሰላም ወደ ሀገራቸው እንዲገቡ፣ የታሰሩት እንዲፈቱ፣ በተለያየ እንቆቅልሽ ውስጥ ያሉ ለእናት ለአባት ለባል ለሚስት ለወንድም ለእህት ያልተናገሩት ጥያቄ በፊት ያቀረቡት ጥያቄ ሁሉ በኢየሱስ ክርስቶስም እንድትመልሳቸው ጸልየናል። በዚህ ሰዓት በዚህ ደቂቃ ፕሮግራማችን ጀምረናል። አየሩ ሰዓቱ ቅዱሱ መንፈስ እንዲቆጣጠር ጸልየናል። ስለሰማህን ክብር ለአንተ ይሁን። ቃል እየሰማን ሳለ አእምሮቻችን ጥለን የመጣነው ነገር ሊያሳስቡ ልባችን ሊያውቁ የተዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በቃል የተናገረን እንሰማሃለን። በኢየሱስም ስትል ስማን። አሜን። ቀጥታ በአንድ ዝማሬ ጌታን በጋራ እናመልካለን። ሃሌሉያ። ሟርተኛ እያየ፣ ደጋም እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። እሰይ አዎ።
ማደግ እሻለሁ አንተን መምሰል ግን አቅቶኛል ክብሬን መጣል።
ሃሌሉያ።
የዚህ ዓለም ነገር ልቤን አድክሞት አንተ እንዴት ልኖር ለሌላው ሳልሞት። የዚህ ዓለም ነገር ልቤን አዝሎት አንተ እንዴት ልኖር ለሌላው ሳልሞት። ለውጠኝ ለውጠኝ
እሰይ ለውጠኝ ለውጠኝ
ቃል ኪዳን
ደካማ ሰው እኔ ነኝ፣ እጮኻለሁ እንዲህ ብዬ
ቃል ኪዳን
ደካማ ሰው እኔ ነኝ። እጄን ያዘኝና
አስጠጋኝ
ወደ ራሴ ሳበኝ። እጄን ያዘኝና አስጠጋኝ ወደ ራሴ ሳበኝ። ሃሌሉያ! ክብር ይሁንልህ፣ ክብር ይሁንልህ፣ ውዳሴ ይሁንልህ፣ ስግደት ይሁንልህ፣ እልልታ ይሁንልህ፣ ጭብጨባ ይሁንልህ ለጌታ።
አምና
ሕይወቴ ካልታየ
አዎ
በኔ ከብሮ መኖርስ
እሰይ ምንድን ነው
ዘመን ማስቆጠር እንዲያው መመላለስ
ማስቆጠሩ አፈሩ
ቃል ኪዳኔ
ደካማ ሰው እኔ ነኝ ብዬ እጮኻለሁ እንዲህ ብዬ ቃል ኪዳን ያፈርኩኝ ደካማ ሰው እኔ ነኝ። እጮኻለሁ። ክብር ይሁንልህ። ያዘኝና ወደ ራሴ ሳበኝ፣ እጄን አስጠጋኝ ወደ ራሴ ሳበኝ።
ያዘኝና
ክብር ይሁንልህ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። ሰይ ሃሌሉያ።
የእምነት
አባቶች
አንተን
አስከብረው
የክብርን ሞታዩ በቤታቸው
ጸንተው
ጸጋህን አልብሰኝ አንዱን ተሸንፌ ከሚጠፋ
አዎ አዎ ቃል ኪዳን ደካማ ሰው እንዲሁ እጮኻለሁ እንዲህ ብዬ ቃል ኪዳኔ ደካማ ሰው እንዲሁ እጮኻለሁ ዝቅ ብዬ
ያዘኝና አስጠጋኝ
ስለ ራሴ ሳበኝ፣ እጄን ያዘኝና አስጠጋኝ ወደ ራሴ ሳበኝ። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ጌታ ነው። ሃሌሉያ! ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ይሁንለት። በዚህ ሰዓት ዕድማችን ዕድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። በዚህ ሰዓት በዚች ደቂቃ ይህንን ቃል ለመስማት የተዘጋጃችሁ ወገኖችን እንኳን ደስ ያላችሁ፣ እንኳን ለዛሬ ቀን እግዚአብሔር አበቃችሁ። በዚህ ማለዳ ወገኖች በተኛንበት አልቀረንም። የእግዚአብሔር ምሕረት የእግዚአብሔር ይቅርታና ጥበቃ በእኛ ላይ ሆኖ ነቅተን ለማመስገን በቅተናል። ክብር ለሱ ይሁን። ብዙዎቹ ያልነቁት ያሉ፣ ብዙዎቹ በስጋ ሕመም በዛ የቀሩት ያሉ፣ ብዙዎቹ ከናካቶ ከዚህ ዓለም የተለዩት አሉ፣ በተኙበት የቀሩት አሉ። ታዲያ ዛሬ ልታመሰግን አይገባህም? ክብር ለአምላካችን ለእግዚአብሔር ይሁን። ይህንን እድል የሰጠን፣ ይህንን ጊዜ የሰጠን፣ ይህንን ሰዓትና ደቂቃ ሰኮንድ ንጹህ አየር እየተነፈሰ ሰዎች 5 ደቂቃ አየር በእውነት ሲያጥራቸው እንዴት ይሆናሉ? አየር በብር ሊገዙ አይችልም። ወገኖቼ ዛሬ ይህንን ነፃ የሰጠን ጌታ ይባረክ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ይሁንለት። እድል የሰጠን እግዚአብሔር ይባረክ። ስለዚህ ዛሬ ደስ ሊላችሁ ይገባል። ይህንን እድል አሳልፎ የሰጠን እግዚአብሔር በሰማይ በምድር የተባረከ ይሁን። ይህንን ጊዜ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ለዙፋኑ ክብር ይሁንለት። ለዙፋኑ፣ ለመቅደሱ፣ ለማደሪያው ውዳሴ ይሁንለት፣ ስግደት ይሁንለት፣ እልልታ ይሁንለት። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ፣ ችግር እያለ፣ መከራ እያለ ኢየሱስ ጌታ ነው። ዛሬ ጠላት ይቃጠላል። ሃሌሉያ፣ ክብር ይሁንለት። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ማሳሰቢያ አለኝ እንደተለመደው። ዛሬ የኔ ማሳሰቢያ መጀመሪያ የሚያስጠነቅቀው ወገኖች፣ በዚህ ቪዲዮ ላይ ብዙዎቹ በእውነት ዛሬ ይህንን share አድርጉ፣ comment አድርጉ፣ ይህንን አድርጉ፣ ይህንን አድርጉ ማለታቸው ለእናንተ እንዳሰባችሁ መልካም ነው። ነገር ግን እኔ ዛሬ እንደዛ ብዬ ጨቅጭቄ ተናግሬ ጥቂት ጊዜ ይመስለኛል በዚህ ሚዲያ ላይ ከወጣሁበት ጊዜ አንስቶ 10 ጊዜ አይሆንም ይመስለኛል። ወሳኝ በሆነ ጉዳይ ላይ ሰዎች እንዲመለከቱትና ምክንያቱም ወገኖችን ለሁሉም እንዲደርስ ነው። ነገር ግን ሲያስበው ምክንያቱም እናንተ ከገባችሁ ራሱ ከገባችሁ ሁሌ ስለ share ምናምን ተናግሬ አላውቅም። ነገር ግን ከገባችሁ ለሌላ ሰው ለሌላ ወገን ወገኖቼ ለሌላ ወገን ማስተላለፍ ትችላላችሁ። ስለዚህ ዛሬ እኔ የምላችሁ በዛ ቦታ ላይ share አድርጉ እንደዚህ አድርጉ ከሚለው እኔ የምለው መጀመሪያ እኔ የምለውን እንድትሰሙ ብቻ ነው። እግዚአብሔር በእኔ አድሮ በመንፈሱ አማካኝነት በአፌ ውስጥ የሚያስተላልፈውን ቋንቋ እግዚአብሔር በአንድም በሌላም ይናገራል ሰው አስተውልም በሚለው ቃል አስተውላችሁ እንድትፈጽሙት እለምናችኋለሁ። ስለዚህ ዓመታት ያስቆጠረ ወራት ያስቆጠረ ችግሮቻችሁ እግዚአብሔር እንደሚጎበኝ አትጠራጠሩ። ዛሬ በአልጋ ላይ ተንጠልጥለ ያለ፣ በማንኛውም በሽታ ውስጥ ያለ፣ በማንኛውም ጥያቄ ውስጥ ያለ በዚህ ሰዓት እግዚአብሔር የሚለን እንስማ። ስለዚህ መጀመሪያ የምታደርጉት ስለ ኃጢአታችን እግዚአብሔር ፊት መውደቅ ያስፈልጋል። ስለዚህ ንስሐ ግቡ፣ በልባችሁ ንስሐ ግቡ። አዎ ዳግመኛ ወደዛ ኃጢአት ውስጥ አልገባም። ዛሬ በሽታ እያሰቃየህ ነው አይደል? እያሰቃያችሁ ነው አይደል? እንቅልፍ አሳጥቷል። ዛሬ ሰላም አጥተሃል፣ እረፍት አጥተሃል። ዛሬ እረፍት ወደሚሰጥ አምላክ እንጸልያለን፣ እረፍታችሁ እንዲመልስ። ስለዚህ ከእናንተ የሚጠበቀው ነገር እንድታደርጉ አሳስባችኋለሁ። ንስሐ እንድትገቡ ጥላችሁ የመጣችሁትን ኃጢአት፣ አሁን ኃጢአት መስራት በአልጋ ላይ ተንጠልጥለ ልትተው ትችላለህ። ነገር ግን ከዛ ተፈተህ ሄደህ እግዚአብሔር ሲፈውስ እዛ የምትጋለጥ ከሆነ መጸለዩ ምን ያደርጋል? ዛሬ እነግርሃለሁ ወንድሜ፣ አእምሮሄ አሳቢ ከዚች ዓለም እርካሽ አስተሳሰብ አውጣ፣ ትፈወሳለህ። ጌታ ያድንሃል፣ ይፈውስሃል። ስለዚህ እመን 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 ወንድሜ። ስለዚህ በማንኛውም ቦታ ላይ ያላችሁ ይህንን ቪዲዮ የምትከታተሉ ከኃጢአት ለመውጣት ለወሰናችሁ ሁሉ እግዚአብሔር ዛሬ ሊጎበኛችሁ የጠራኝ አምላክ የአንደበተን ቃል ሊጠብቅ ተዘጋጅተዋል። ሃሌሉያ። ስለዚህ ዛሬ አሳስባችኋለሁ፣ ዛሬ አሳስባችኋለሁ። ሃሌሉያ። ስለዚህ ቀጥታ ኃጢአታችሁ እንድትናዘዙ ይቅር በለን በል፣ ይቅር በለን፣ ዳግመኛ ወደ አመፅ ውስጥ አልገኝም በል። ዳግመኛ ይቅር ያለ ማለት ከነ ይቅር ያለ ማለት በውስጥ ነበረ፣ ነገር ግን ይቅር ማለት በውስጥ ይኖራል። እግዚአብሔር መንፈስ አሳረፍብኝ። የይቅርታ መንፈስ ከጠፋብኝ እግዚአብሔር ይቅር ይቅር ማለት እንድችል ወገኖችን እንድትረዳኝ እርዳኝ። አንዱ አንዱ ወገን እስከሚሞት ድረስ መቃብር ውስጥ ወርዳለሁ እንጂ ይቅርታ አልሰጥም ይላል። ወንድም ጋናም እሳት እኮ ነው የሚጠብቅ። ይህንን አታውቅም እንዴ? አታውቅም እንዴ? እንደዛ ማለት እንዴት ትችላለህ? ስለዚህ ዛሬ ወንድምህ ይቅር ከምትል አንተ ብትሞትም ትጠየቅበታለህ። ስለዚህ ዛሬ ታመንም ዳግመኛ ወደ አመፅ ላይ አትገቡ። ዳግመኛ አሁንም ይቅርታ አልሰጥም ወደ ማለቱ፣ ዳግመኛ ወደ ዝሙት ወደ መስራት፣ ዳግመኛ ጉቦ ወደ መቀበል፣ ዳግመኛ ወደ ማጭበርበር፣ ዳግመኛ ውሸት ወደ መናገር ውስጥ አልገባም ስትሉ የእናንተ ታሪክ በደቂቃ ውስጥ አይደለም፣ እግዚአብሔር ሲቀይር ታገኛላችሁ። ተመልከቱ እንጂ ወገኖች፣ ሁለት ሰዎች ተመልከቱ። በርጤሜዎስ የሚባል አንድ እውር ሰው ነበር እና 12 ዓመት ሙሉ ደም ሲፈሳት የነበረችው ሴትዮ ታሪክ ተመልከቱ። ምክንያቱም ይሄ በርጤሜዎስ ኢየሱስ ክርስቶስ በዛ መንገድ ማለፉን አረጋገጠ። ወደ እሱ ጮኸ። ጩኸቱ ደግሞ ወደ አሁኑ ነው፣ ወደ አሁኑ ነው። አምላክነቱ ተረድቶ ጌትነቱን ተረድቶ በእውነት በመጮሁ ኢየሱስ ክርስቶስ ሰማው፣ ከስቃዩ ከዕውርነቱ አወጣው። ዛሬ እግዚአብሔር ያውጣን። 12 ዓመት ሙሉ ብዙ ጊዜ ነው የምናገረው ወገኔ፣ ወዲያውኑ ነው የደሟ ምንጭ የቆመ የሴትዮ። ዛሬ ያንተም ችግር ያንተም መከራ ያከትማል። በእውነት ደምም የሚፈሳችሁ እንደዛ ይቆማል። ይህንን እንድታውቁ ፈልጋለሁ። ስለዚህ እግዚአብሔር የቅርብ አምላክ ነው። ስንጸልይ በእምነት ነው የምንጸልየው። ስንጸልይ እግዚአብሔር ይችላል ነው። እናንተ ብቻ ቃል ግቡ። እናንተ ብቻ ዳግመኛ ወደዛች ስፍራ አልገኝም በሉ። አው አልገኝም ስትሉ የእናንተን ታሪክ እግዚአብሔር ይቀይራል። የጠራኝ አምላክ የሚጮኸው ጩኸት ይሰማል፣ ይሰማል። የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ ያንቺ አምላክ፣ ያንተ አምላክ፣ የኔ አምላክ ዛሬ በእሳት ሰምቶ የሚመልስ የኔ አምላክ ዛሬ ከአንበሳ ጉድጓድ ነጥቆ የሚያወጣ የኔ አባት፣ ከእስር ቤት የሚፈታ የኔ አምላክ፣ ባህርን ሁለት ቦታ ሰንጥቆ የሚያሻግር የኔ አምላክ ዛሬም በዙፋኑ ላይ እኮ ነው። ዛሬም እኮ በመቅደሱ ላይ ነው። ዛሬም እኮ ያ አምላክ ይሰራል። ተቸግረን ስንጠራ ይሰማል፣ ይሰማለሁ ብለዋል። ሃሌሉያ። ስለዚህ ደስ እያለን ነው የምንጸልየው። ስለዚህ እናንተ ኃጢአታችሁ ተናዘዙ። ከዛ በኋላ ከወሰናችሁ በኋላ ውሃ ያዙ፣ ውሃ ያዙ፣ ውሃ ያዙና ወገኖች ውሃ ይዛችሁ ጠጡ ስላችሁ ትጠጣላችሁ። ውሃ አዘጋጁ። ከቃል በኋላ ትጠጣላችሁ። ከዛ እንጸልያለን። ውሃችሁን አዘጋጁ። እስከዛ እግዚአብሔር ቃል እየሰማን ድንቅ ነገር ያደርጋል እግዚአብሔር ብዬ አስባለሁ። ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ምሳሌ ምዕራፍ 3 ከቁጥር 11 ላይ በኢየሱስ ስም አነባለሁ። ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በዘለፋውም አትማረር። አባት ደስ የሚያሰኘውን ልጅ እንደሚቀጣ ሁሉ እግዚአብሔር የሚወደውን ይገስጻል። ሃሌሉያ! የሚወደውን ይገስጻል። ዛሬ የታመምኮ፣ ዛሬ ስቃይ የደረሰ ልትጠፋ እንዳልሆነ አረጋግጥሃለሁ። ራሴ ታውቃለህ፣ ውስጥ ያውቃል። ያ ሰው ውስጡ ያውቃል። ለአንተ ሰው እግዚአብሔር ምሕረት ዛሬ መጥቷል። አንተ ይህንን እመን። ስለዚህ ዛሬ ነግራችኋለሁ። በዚህ ስፍራ ላይ በደንብ ስሙ የእግዚአብሔር ቃል የምለው፣ ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በዘለፋውም አትማረር። አባት ደስ የሚያሰኘውን ልጅ እንደሚቀጣ ሁሉ እግዚአብሔር የሚወደውን ይገስጻል። የሚወደውን፣ በሐሳቡ ጥላ ስር ውስጥ ያለውን፣ በፍቃዱ ውስጥ ያለውን። ዛሬ ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ ቀጥታ የእግዚአብሔር ቃል ወደ እግዚአብሔር ነው። በማንኛውም ሕይወት ውስጥ ብትኖር አንተ ዛሬ ልትማረር አይገባም። ስለዚህ ነገር ግን በሐሳቡ ውስጥ ያለው ሰው ነው የሚጠቅሰው። እዛ በፍቃዱ ውስጥ እየተመላለሰ ችግር ቢያጋጥመው ያ ሰው በሙሉ ደስታ አድርጎ መቁጠር አለበት። ምክንያቱም እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ነው የሚለው ቃል ዛሬ አስታውሱ። ስለዚህ የሚወደውን ልጅ እግዚአብሔር ደግሞ ይቀጣል ነው የሚወደው። አዎ፣ ችግር ነገ እንዳገኘው፣ ፍርድ እንዳገኘው ዛሬ አሳስባችኋለሁ። ስለዚህ የእግዚአብሔር ቃል ለእኔና ለእናንተ ሲገስጸን መስማት አለብን። በእግዚአብሔር ሐሳብ ውስጥ የምንመላለስ ከሆነ ይሄ ቃሉ እኛ ውስጥ ይሰራል። የሚወደውን ልጅ አለ። በዛ ህይወት ውስጥ ያለ ታመህ ዛሬ የምትጨነቅ ይሄ ቃል አንተን ያካትትሃል ወይስ? እስኪ አስብ። የሚያካትት ከሆነ አልጠፋህም። ምንም አይነት ህይወት ውስጥ ከሌለ ዛሬ ጠፍተሃልና እጅህን ለጌታ ስጥ። ዳግመኛ ወደ አመፅ ውስጥ ላትገባ ወስን። ይሄ ቃል የሚገስጸው እግዚአብሔር የሚወዳቸው እንደሆነና በፍቃዱ ጥላ ስር ውስጥ እየተመላለሱ የደከሙትን እግዚአብሔር ይጎበኛል። ስለዚህ ዛሬ አሳስብሃለሁ። አንተ ባለህበት ላይ ሆነ በኃጢአት ውስጥ ወድቀ ያለ፣ አሁንም በእውነት ኃጢአትን ዳግም ወጥቼ ደም ያፈሳለሁ፣ ወጥቼ ክፋት እሰራለሁ፣ ወጥቼ እንደፈለግኩ ሆናለሁ ለምትል ሰው ላንተ ዛሬ እግዚአብሔር ተስፋ ቃሉን እያብራራ ይገኛል። ከዛ ህይወት እንድትወጪ፣ ከዛ ህይወት እንድትወጣ። ስለዚህ ቀጥታ ማድረግ ያለብን ወገኖች የእግዚአብሔር ቃል ለእኔና ለእናንተ ነው። ይሄ ቃሉ የሚመጣው ማንነታችን እንድናይ ነው የሚመጣው። ማንነታችን እንድናይ ይመጣል። ስለዚህ ወገኖች የሚገስጸውን ልጅ ዛሬ የታደለ ነው። እግዚአብሔር የሚገስጽ ሰው፣ እግዚአብሔር የሚመክር ሰው። ክብር ለአምላካችን ለእግዚአብሔር ይሁን። ቀጥታ ውሃችሁ ጠጡ። አሁን ውሃ ጠጡ፣ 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 ጠጡ። አዘጋጁ ያልኩትን ውሃ ትጠጣላችሁ። ስለዚህ ልጅ የሌላችሁ ልጅ እንደምታገኙ አትጠራጠሩ። በእውነት በጭንገፋ ለሚያልቃችሁ ዛሬ በኢየሱስ ክርስቶስም ጭንገፋ ይቆማል። መርገም ከቤቶቻችሁ ይነሳል። ሰላም ያጣችሁ፣ እረፍት ያጣችሁ ቤተሰብ ዛሬ እረፍት፣ ሰላም በቤት መቼ ይሆናል ለምትል፣ በባልሽ የምትማረሪ፣ በልጆችሽ የምትማረሪ ዛሬ እግዚአብሔር ሰላሙን ያወርዳል። ስለዚህ ዛሬ እንጸልያለን በእግዚአብሔር ፊት ሰላምን እንዲያመጣ። ስለዚህ እንድትዘጋጁ ጋብዛችኋለሁ።
ክብር ለወደደን ጌታ፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። ስለዚህ ቀጥታ ውሃ ጠጡ፣ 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 ጠጡ። ስለዚህ ውሃችሁ ጠጡ፣ ውሃችሁ ጠጡ ብያለሁ። አሁን መጀመሪያ የምናደርገው ጌታ ለምትቀበሉት ነው። በጫትና በሲጋራ ለምትጎዱት፣ በሺሻ፣ በእውነት ገንዘብ በመውደድ፣ በሐሜት፣ በክርክርና በዝሙት እየጎመጃችሁ ዘመናችሁ እየፈጃችሁ ያላችሁ፣ ኃጢአት እየሰራችሁ ያላችሁ፣ መልካችሁ እስከሚጠፋ ድረስ ራሳችሁ መልሳችሁ ማታቁ፣ ጠላት አእምሮቻችሁ በርዞ ህሊኖቻችሁ በርዞ በዚህ ሰዓት ማሰብ እስከማትችሉ ድረስ አእምሮቻችሁ የተቆጣጠረ ጠላት ዛሬ ያፍርና መልካችሁ ሁሉ ይመለሳል። ጌታን እንደ ግል አዳኝ አድርጋችሁ ስትቀበሉ ታሪካችሁ ይቀየራል። ስለዚህ እጆቻችሁ ወደ ላይ አድርጉ። በአመፅ ውስጥ ያላችሁ አድርጉ። ዳግመኛ በጌታ ቤት ኖራችሁ ደግሞ በእውነት እየተመላለሳችሁ ወደ ዓለም የተመለሳችሁም ደግሞ በእውነት ንስሐ ግቡ። በእግዚአብሔር ፊት አስደናቂ ነገር ያደርጋል። ስለዚህ እጆቻችሁ ወደ ላይ አድርጉ። እኔ የምለውን ትላላችሁ። ጌታ ይባርካችሁ። ወደ ላይ አድርጉ። እግዚአብሔር ሆይ አመሰግንሃለሁ። ይህንን ሁሉ ጊዜ ሲዞር እግዚአብሔር ሆይ አምላኬ ሁሉ ሳሳዝን ነፍሰን ጠብቄ ለዛሬው ቀን ለንስሐ ቀን ስላበቃኸኝ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍ። ስለሰማኸኝ አመሰግንሃለሁ። እግዚአብሔር ሆይ በቤቴ ቀሪ ዘመኔ በቅድስና እየተመላለስኩ እንደ ቃል እንደ ፍቃድ እየሆንኩ እንዲያልቅ ፍቃድ ይሁን። ስለሰማኸኝ አመሰግናለሁ። በኢየሱስ ስም ስትል ስማኝ፣ አሜን። ይህንን ጸሎት እግዚአብሔር ሰምቶታል። ይህንን ጸሎት ዳግመኛ በእውነት ወደዛ ስፍራ ላትገኙ ቃል ኪዳን የገባችሁ በሕይወት መዝገብ ላይ ስሜን ጻፍልን ላላችሁ እግዚአብሔር ስሙን ጽፏል። ውሳናችሁ ተቀብለዋል። እናንተ ብቻ ልባችሁ በእግዚአብሔር ላይ ይጽና። በማ ላይ? በእግዚአብሔር ላይ። ሃሌሉያ። ስለዚህ ቀጥታ የምታደርጉትን እነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ ጥሪን አስተላልፋለሁ። ሰላም ለእናንተ ይሁን። ስለዚህ በሆስፒታል ውስጥ ያላችሁ ይህንን ውሃ የጠጣችሁ፣ ልጅ የሌላችሁ ውሃ የጠጣችሁ፣ በእውነት በዚህ ሰዓት ጉሮሯችሁ የሚያማችሁ ጉሮሯችሁ እንድትይዙ፣ የሚያማችሁ ቦታ ኩላሊት የሚያማችሁ እንድትይዙ በኢየሱስ ክርስቶስ ስም ዛሬ አሳስባችኋለሁ። የእናንተ ታሪክ ይቀየራል። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። ልጅ የሌላችሁ በኢየሱስ ክርስቶስ ስም ማህፀኖቻችሁ በእጆቻችሁ እንድትይዙ ጋብዛችኋለሁ። የእግዚአብሔር ክብር ይመጣል። ዛሬ ጭንገፋ ይቆማል። ሰላም ታገኛላችሁ። ከአሳብ ደግሞ ነፃ ያወጣችኋል። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ እንጸልያለን። ስንጸልይ በእምነት ነው የምንጸልየው። እግዚአብሔር አምላክ ድንቅ ነገር እንደሚያደርግ አትጠራጠር። ምክንያቱም ከማንኛውም ሀሳብ በእውነት ነፃ ትሆናላችሁ። ስለዚህ ሲጸለይ አይኖቻችሁ ጨፍኑ። ምክንያቱም የምታዩት ነገር የለም። ምን የሚታይ ነገር ምን አለ? ድምፅ ስሙ። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ እንጸልያለን፣ እንጸልያለን። ሃሌሉያ ሃሌሉያ። አሁን በዚህ ሰዓት ስንጸልይ ቅዱሱ መንፈሱ እያየን እግዚአብሔር አይኖች በሁሉም ስፍራ ናቸው ይላል። ስለዚህ እመን፣ እግዚአብሔር አብሮሽ እንዳለ እመን። ስለዚህ ዛሬ አይንሽን ጨፍነሽ ዛሬ እንጸልይ። ስለዚህ የሚያማችሁ ቦታ ያዙ፣ ውሃ ጠጡ። መጀመሪያውንም ብያለሁ፣ እንጸልያለሁ ቀጥዬ። ክብር ለአምላካችን ለእግዚአብሔር ይሁንለት። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚች ሰዓት በኢየሱስ ክርስቶስ ስም ክብርና ውዳሴ ስግደት ላንተ ይሁን። በዚህ ሰዓት በዚች ደቂቃ እጆቻቸው እግዚአብሔር ሆይ የሚያማቸው ቦታ ላይ ያዙ። በኢየሱስ ክርስቶስም ያንተ ምሕረት ፈጥና እንድትገለጽ በኢየሱስ ስም ጸልያለሁ። እግዚአብሔር አባትና አምላክ ኃጢአታቸው ተናዞ በዚህ ሰዓት እጆቻቸው ላይ ያዙ። ጌትነት ተረድቶና ኃጢአታቸው ይቅር በለን ዳግመኛ ወደዛ አመፃ አንገባም ላሉ እግዚአብሔር አባትና አምላክ ያቺ 12 ዓመት ሙሉ ደም ሲፈሳት የነበረችው ሴትዮ የደም ምንጭ ያቆምክ ጌታ አምላክና አባት ሆይ ተወሰኑ ቀጠሮ ማትሰጥ አምላክ በዚህ ሰዓት የነኝን ትውልድ ልባቸውን መርምረ ውሳኔ እንድትሰጥ ከዙፋኔ ትእዛዝ እንዲወጣላቸው ጸልያለሁ። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ በጭንገፋ እያለቃቸው ያለው ቤተሰብ በኢየሱስ ክርስቶስ መውለድ ያቃታት እግዚአብሔር በዚህ ሰዓት በጌታ በኢየሱስ ክርስቶስ መውለድ እንዲችሉ እግዚአብሔር የተዘጋ ማፀን እንዲከፈት በኢየሱስ ስም ጸልየናል። በጌታ በኢየሱስ ክርስቶስ ልጅ ተሸክማ ማታቅ ማፀን እንድትሸከም በጌታ በኢየሱስ ክርስቶስ ስም ጸልየናል። ከዚህ ሰዓት ጀምሮ ጠላት ያወጀው በእነሱ ላይ አይችሉም፣ መውለድ አይችሉም ብሎ እግዚአብሔር ተስፋ ቆርጦ በቤቶቻቸው ላይ ቁጭ ላሉ በጌታ በኢየሱስ ክርስቶስም ይህንን ውሃ ከጠጡባት ሰዓት ጀምሮ፣ ውሳናቸው ካሳወቁባት ሰዓት ጀምሮ ዓመታት እያስቆጠረ ወራት እያስቆጠረ ያችኛው የ12 ዓመት ደም ሙሉ ሲፈሳት የነበረችውን ሴትዮ ደም ምንጭ ያቆምክ ጌታ ወደ አሁኑ እንድታቆም እግዚአብሔር ሆይ ሲያስቡ እንዲቆም፣ ጭንገፋው እንዲቆም፣ ደሙ እንዲቆም፣ ማንኛውም ችግር እንዲቆም በኢየሱስ ስም ጸልየናል። የሚያንከራትታቸው ነገር ሁሉ እንዲቆም በዚህ ሰዓት በዚህ ደቂቃ በጌታ በኢየሱስ ክርስቶስም በአእምሮቻቸው በህሊኖቻቸው የሚመላለስ ነገር እንዲቆም በጌታ በኢየሱስ ስም ጸልያለሁ። በዚህ ሰዓት በዚች ደቂቃ በእምነት እጆቻቸው ጭኖ ያሉ እንዲፈወሱ፣ ምሕረት እንድትመጣ፣ ይቅርታ እንድትመጣ በኢየሱስ ስም ጸልየናል። በጌታ በኢየሱስ ክርስቶስም እጆቻቸው በእምነት ለያዙ ሁሉ በጌታ በኢየሱስ ስም እጸልያለሁ። ከዚች ሰዓት ጀምሮ ነፃ እንድታወጣቸው፣ የሚታመሙት እንዲፈወሱ፣ ግራ የተጋቡ እግዚአብሔር እንዲጽናኑ በጌታ በኢየሱስ ስም ጸልየናል። ስራ ያጡት በኢየሱስ ክርስቶስ ስም የስራ መስመር ብታስተካክል አንተ ነህ። ተማምነን ሄደን አስተካክለን ብንል ሰዎች እግዚአብሔር ሆይ አንተ ጣልቃ ካልገባ አይሆንም። በኢየሱስ ክርስቶስም አንተ ጣልቃ ግባ። በኢየሱስ ክርስቶስም ስራ አጥቶ ለሚንከራተት ትውልድ ጣልቃ ግባ። በኢየሱስ ክርስቶስም ጣልቃ ግባ። በኢየሱስ ክርስቶስም ጣልቃ ግባ። በዚህ ሰዓት እንጸልያለን። በፊት እንለምናሃለን። እግዚአብሔር ሆይ እጸልያለሁ። በፊት እጆቻቸው በእምነት ለጫኑ መንቀሳቀስ ያቃታቸው እንዲንቀሳቀሱ፣ መራመድ ያቃታቸው እንዲራመዱ፣ ተስፋ የቆረጡት ተስፋቸው እንዲያለመልሙ እግዚአብሔር አምላክና አባቴ ሆይ እጸልያለሁ። በዚህ ሰዓት በጫት በሲጃራ የሚጎዱ እጆቻቸው አንስቶ እንደ ግል አዳኝ አድርጎ ልጅ ለተቀበሉ እንደ ጸለዩና ንስሐ እንደገቡ በሕይወት መዝገብ ላይ ስማቸው ጻፍ ጌታ ሆይ። ኃጢአታቸው መተላለፋቸው በልጅ ደም እጠብ ጌታ ሆይ። ዳግመኛ ወደ አመፅ አልገባም ብሎ ለወሰኑ ሰዎች እግዚአብሔር አስባቸው። በዚህ ሰዓት እጸልያለሁ። ስለ ሰላም የጸለዩ፣ ጌትነትን ለተረዱ፣ አምላክነትን ለተረዱ፣ አንተ በአንድም በሌላ ትናገራለህ ብሎ ላስተባሉ፣ በዚህ ሰዓት በእምነት ውሃ ለጠጡ እግዚአብሔር እጆቻቸው የሚያማቸው ቦታ ለያዙ ሁሉ ክብርህ ፈጥና እንድትመጣ ጸልያለሁ። ከዛሬ ጀምሮ መርገም ከነሱ ይነሳ። ከዛሬ ጀምሮ ጭንቀት መከራ ይነሳ። ከዛሬ ጀምሮ እግዚአብሔር ማጣት፣ ጉስቋላ ኑሮ ከነሱ ተገፎ ይነሳ። ከዛሬ ጀምሮ እግዚአብሔር ግራ መጋባት ከነሱ ይነሳ በኢየሱስ ክርስቶስም። በዚህ ሰዓት በዚህ ደቂቃ እንጸልያለን። እግዚአብሔር ሆይ እንለምናለን። እግዚአብሔር ሆይ በኢትዮጵያ ላይ ስላለው ችግር ጣልቃ አንተ እንድትገባ እንጸልያለን። በኢትዮጵያ ላይ ያለውን ችግር አንተ ጌታ ሆይ ከትግራይ ጋር ከፌደራል ጋር ያለው ችግር ጣልቃ አንተ ግባ፣ ሰላም አውርድ። በየክልሉ ላይ ያለው ችግርና መከራ እግዚአብሔር ሆይ አንተ ጣልቃ ግባ። የሚፈናቀለው ሰው ጎበኝ ጌታ ሆይ። የሕዝብህን ልብና አእምሮ እግዚአብሔር አንተ ቀይር። ወደ ስህተት እየመራቸው ያለውን የጠላት ወጥመድ አንተ ስበር ጌታ ሆይ። በዚህ ሰዓት እንጸልያለን። በጦርነት ውስጥ የሆኑ እግዚአብሔር በዚህ ሰዓት አምላክ ሆይ ለሚሉ ወታደሮ እንድታስባቸው ጸልየናል። ልጆቻቸው ጥሎ ለመጡ እግዚአብሔር ጣልቃ አንተ ግባ ለሚሉ፣ እግዚአብሔር ሆይ ቀን ሌሊት ለሚያነቡ እግዚአብሔር እንድታስባቸው በኢየሱስ ስም ጸልየናል። ከለላ እንድታደርጋቸው ጸልየናል። ስምህ የሚጠራ አያፍርም እግዚአብሔር ተብሎ ተጽፏልና እግዚአብሔር አምላክና አባት ክፉዎቹ ሲጠፉ እነሱ ግን አይጠፉም፣ ስምህ የሚጠራ አይጠፋምና እግዚአብሔር በጦርነት ውስጥ ሆኖ እግዚአብሔር ወደ አንተ የሚጮሁትን እንድታስመልጣቸው በኢየሱስ ስም ጸልየናል። ደግሞ ጦርነትም ቆሞ ህዝቢ በኢየሱስ ክርስቶስም በየቤተሰቦቻቸው ጋር እንዲቀላቀል ዘመን እንድታመጣ ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባትና አምላክ ሁሉ ስለምታደርግ ክብር ለአንተ ይሁን። በዚህ ሰዓት በዚህ ደቂቃ እንጸልያለን። እግዚአብሔር ሆይ ትዳር ሊመሰርቱ፣ እግዚአብሔር ሆይ ጓደኛ ሊፈጥሩ፣ ቀን ሌሊት ለሚጸልዩ፣ ይዞም ላሉ፣ ይዞ ለሌሉ፣ ገና እየፈለጉ ላሉ በኢየሱስ ክርስቶስ ምሕረት እንዲታያቸው ጸልየናል። በዚህ ሰዓት ጠላት ከሚዘረጋ ወጥመድ እንድታስመልጣቸው ጸልየናል። ዳግመኛ እግዚአብሔር አምላክና አባት ወደ ስህተት ውስጥ እንዳይወድቁ፣ ነገር ግን እግዚአብሔር አባትና አምላክ ወስኖ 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 ከገቡባት ሰዓት ጀምሮ ወደ ስህተት ውስጥ እንዳይገቡ፣ ነገር ግን ጌታ ሆይ የጋብቻቸው ቀን እንደሚጠብቁ በተስፋ እንዲጠብቁ፣ ቃልህ እንዲጠብቁ፣ አንተን እንዲጠብቁ፣ የአንተ ጊዜ እንዲጠብቁ፣ እርስ በእርስ እየተመካከሩ እንዲጠብቁ፣ አቅም እንዲሰጣቸው፣ ጉልበት እንዲሰጣቸው፣ በዛ መሃል ጠላት ወጥመድን ዘርግተው ወደ ውስጥ እንዲወድቁ እግዚአብሔር ቅድስናቸውን ሊያስጥል የሚዘጋጅ በኢየሱስ ክርስቶስ ምንጩ የተቋረጠ ይሁን። የጠላት ምንጩ ይቋረጥ። አቅም ስጣቸው፣ የሚጸልዩበት ጉልበት ስጣቸው፣ አበረታቸው፣ በራእይ በህልም ተገናኛቸው። እግዚአብሔር ሆይ በዚህ ሰዓት በዚህ ደቂቃ እንጸልያለን። ተጋብቶ ያሉት እግዚአብሔር ንብረት አፍርቶ ልጆች አፍርቶ እግዚአብሔር ያሉት ጠላት በትኖ ይቅርታ መንፈስ ከውስጣቸው ተነቅሎ እግዚአብሔር በዓለም ውስጥ ገብቶ ይቅርታ ጠፍቶ እግዚአብሔር እርስ በእርስ እግዚአብሔር ተጣልቶ በፍርድ ቤት የሚንከራተቱት ቤተሰብ ተመልከት። እግዚአብሔር ፍቺ አንተ አትወድም፣ እርቅን ትወዳለህ አባ። በዚህ ሰዓት እግዚአብሔር የተበተነውን ቤተሰብ እንድትመልስ ጸልየናል። የደነደነው ልባቸው እንድትከፍት፣ የእሷን የእሱን እንድትከፍት፣ ለእርቅ እንድታበቃቸው በኢየሱስ ስም ጸልየናል። ዳግመኛ እግዚአብሔር አምላክና አባት ሆይ እጸልያለሁ መለያየት እንዳይኖር ቀደም ሲል የነበረው ፍቅራቸው እንድትመልስ በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። ስለረዳህን ከፍ በል። እስከዚች ሰዓት ድረስ ስላመጣ እናመሰግንሃለን። ይህንን ቪዲዮ ለተከታተሉ ቤተሰብ በኢየሱስ ክርስቶስ ስም ጸጋ አብዛላቸው። ከዚህ በበለጠ በበረከት አስባቸው። ከዚህ በበለጠ የሚያስቡት አሳብ ሁሉ እንድታሳካቸው ጸልየናል። ከዚህ ከአስፈሪ በሽታ ሲወጡ ሲገቡ አየሩ ሰዓቱ በኢየሱስ ክርስቶስም በአንተ ጥበቃ ጥላ ስር ውስጥ እንዲመላለሱ እንድትረዳቸው ጸልየናል። ሰላም እንድትሰጣቸው ጸልየናል። በኢየሱስ ክርስቶስም እነሱ ሊጥል እግዚአብሔር እነሱን እግዚአብሔር ሊያሰናክል ጠላት ከሚዘረጋው ወጥመድ እንድታስመልጣቸው በሰላም መንገድ እንዲራመዱ እንድትረዳቸው በኢየሱስም ጸልየናል። የለመኑትን ሁሉ እንድትፈጽምላቸው በኢየሱስም ጸልየናል። ስለሰማህን ከፍ በል፣ ስላገዝክን እናመሰግንሃለን። በኢየሱስ ክርስቶስ ስም ስትል ስማን፣ አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል አሳልፎ እየሰጠን እግዚአብሔር ይባረክ። ፕሮግራማችን ጨርሰናል። እንግዲህ እግዚአብሔር በሚፈቅድበት ጊዜ እንገናኛለን። በሰላም ቆዩ።